ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በዛሬ ፕሮግራም ላይ ከአንድ እህታችን የተላከልኝ በጣም ያሳዝን ታሪክ አለ። በጣም ስሜታዊ ሆኛለሁ። እውነት ለመናገር እንዴት አድርጌ ታሪኩን ማቅረብ እንዳለብኝም በጣም ግራ ገብቶኛል። ማለት ከአእምሮ በላይ የሆነ ነገር ነው። በተለይ ከሰሞኑ እየመጡልኝ ያሉ ታሪኮች፣ እየመጡልኝ ያሉት ነገሮች በጣም ሰው ወንድነቴንም ሰው መሆኔንም እስክጠላ ድረስ የሚያደርጉኝ ታሪኮች እየመጡ ነው። በተለይ በእርግጥ ሁሉም ወንድ መልካም ነው ወይም ደግሞ ሁሉም ወንድ መጥፎ ነው ማለት አይደለም። ሁሉ ሰው የራሱ ባህሪ ያለው፣ ግን ደግሞ አንዳንድ ወንዶች እየሰሩት ያሉት ግፍ በጣም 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 ይከብዳል። በተመሳሳይ መንገድ ሴቶችም መጥፎ ነገር ይሰራሉ። ሁሉም ሰው እንደየመልካችን ውስጣችን ይለያያል። ግን የአንዳንድ ሰዎች ይህን ያክል ግፍ መስራት 1000 ዓመት ላንኖር፣ ከ80 ዓመት ቢገፋ 80 ዓመት ለምንኖርበት ምድር መሞታችን ለማይቀረው፣ አንድ ሰው መሞቱ እኮ አይቀርም፣ መሞታችን እኮ አይቀርም። ዛሬ እንሙት፣ ነገ እንሙት፣ ከነገ ወዲያ እንሙት የምናውቀው ነገር የለም። ያን እየታወቀ ይህን ያክል እንደዚህ ግፍ መስራት፣ የሰውን ሕይወት ሊያበላሽ የሚችል ግፍ። አሁን ታችን ዛሬ ታሪኳን ማቀርብላችሁ ታችን ተስፋ የቆረጠች፣ በቃ almost ተስፋ ሙሉ በሙሉ ተስፋ ያጣች ሴት ታውቃላችሁ። በቃ ተስፋ ያጣ ሰው ማለት በጣም ከባድ ነው። በቃ የመጨረሻው የሰው ልጅ መጨረሻው ውድቀት፣ መጨረሻው ነገር ተስፋ መቁረጥ ነው። አንድ ሰው ተስፋ ቆረጠ ማለት ከዛ በኋላ ምንም ነገር ከንቱ ነው። ተስፋ መጀመሪያ የሰው ልጅ የመኖር ምክንያቱ ተስፋ ነው። ተስፋ በመኖር ላይ መኖሩን በተስፋ ላይ ነው depend የሚያደርገውና ተስፋ የቆረጠች ሴት ናት። በጣም አብረናት ልንሆን ይገባል። በ22 ዓመቷ ነው ይሄ ነገር የደረሰባት። አሁን almost ከ4 ዓመት በፊት ነው ይሄ ነገር የደረሰባት። 26 ዓመቷ ነው። ገና ወጣት ናት፣ ገና ልጅ ናት። ግን በ26 ዓመት ተስፋ መቁረጥ ማለት ሳሉት እስቲ፣ ማለት በራሳችሁ ቦታ ሆናችሁ ሳሉት። አንዳንዴ የሰውን ችግር የሚገባን በሰው ቦታ ስንሆን ነው። ራስ ምታት ምን ያክል ከባድ እንደሆነ ማወቅ የምንችለው ራሳችንን ሲያመን። የጥርስ ህመም ከባድ እንደሆነ ታውቃላችሁ አይደለም? የጥርስ ህመም ምን ያክል ከባድ እንደሆነ የምናውቀው ራሳችን ላይ ሲደርስ ነው። የጥርስ ህመም በጣም ከባድ ነው። እኔም አውቀዋለሁ። አንድ ጊዜ ጥርሴን አሞኝ ያውቃል። ተመትቼ እዚህ ትንሽ እያለሁኝ ተመትቼ እዚህ ድዴ አካባቢ ላይ ጥርሴን አሞኝ ያውቃል። ድዴ ተነቃንቆ ህመሙን አውቀዋለሁ። እና አሁን ላይ የጥርስ ህመም ሲባል ይገባኛል በጣም። አንድ ሰው ጥርሴን አመመኝ ሲል በጣም ነው የምደነግጠው ህመሙን ስለማቅ። እና እንደዛ ካልሆነ ማላገጥ ነው የሚሆነው። አንዳንድ ሰዎች comment ላይ ታላግጣላችሁ በሰው ችግር። እንደዛ አይደረግም። ነገ ምን እንደሚያጋጥማችሁ አታውቁም። ነገ ምን እንደሚያጋጥማችሁ አታውቁም። በሰው ነገር አትቀልዱ። በሰው ነገር የሚኖር ሰው፣ ገና ወጣት የሆነ ሰው፣ እድሜ ያለው ሰው በሰው ነገር አይቀልድም። ነገ ምን እንደሚያጋጥማችሁ አታውቁም። ስለዚህ take care። እቺ ልጅ ምን ያህል ችግር ውስጥ እንደገባች ከታሪኳ የምንረዳ ይሆናል። ግን በታሪኳ መቀለድ አይደለም፣ እሷን ተጠያቂ ማድረግ አይደለም። በመሰረቱ እሷ ምንም ተጠያቂ አይደለችም። ከታሪኩ የምትሰሙት ይሆናል። ግን አለሽ፣ አይዞሽ፣ አብረን ልንላት ይገባል። Comment ላይ ባካችሁ አስተያየት ስጧት። በጣም ተስፋ የቆረጠች ሴት ናት። በቃ በህይወቷ ተስፋ ቆርጣለች። ከአንዴ ብዙ ጊዜ ራሷን ልታጠፋ የሞከረች ሴት ናት። ፈጣሪ እንድትሞት ስላልፈቀደ ነው እንጂ የነገረችን ታሪክ እውነት ለመናገር ልብ ይሰብራል። እንኳን እሷ እኔ እንኳን የሰማሁት በጣም ነው አልቻልኩም። ታሪኳ ምንሰማ ይሆናል። በጣም ከባድ ታሪክ ነው እውነት ለመናገር። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ ለሚነሱ ማንኛውም አይነት ጥያቄዎች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችን የደወል ምልክት አንዴ በመጫን የዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ቪዲዮ እገባለሁ። ታሪኩ ምን መሰላችሁ? ታሪኩ እንደዚህ ነው። እህታችን almost የ11ኛ ክፍል ተማሪ እያለች ወይ ደግሞ 22 ዓመቷ አካባቢ እያለች ነው ይሄ ነገር ያጋጠማትና በቤተሰብ ነው ልጁ የመጣው። በነገራችን ላይ ከነገረችኝ ታሪክ ስነግራችሁ አባቷ በጣም ወግ አጥባቂ ከሚባሉ፣ በእርግጥ ድንግል ሆና ነው ያገባችው። ከሰው ጋር እንድትገናኝ ማይፈቀድላት፣ ከአባቷ ጋር ማውራት እንኳን እንደ በደል በሚቆጠርበት መንገድ ነው ያደገችው። አንዳንድ ወላጆች አስተዳደግ ጉድለት አለ። ሕፃንን ወይም ደግሞ ልጆችን በእንክብካቤ የተቆጣጠሩ ማሳደግ መልካም ሆኖ ሳለ ልጅ ግን እንዲፈራን፣ እኛን ሲያይ ልጅ ሮጦ መኝታ ቤት እንዲገባ አድርጎ ማሳደግ ግን ጥሩ አይደለም። ለእኛ ፍቅር እንዲኖረው ማድረግ ያስፈልጋል። በትንሹም ቢሆን እንዲቀርበን ማድረግ ያስፈልጋል። ግን እንደዚህ አይነት ሁኔታዎች በዚህ አይነት መንገድ አይደለም ያሳደጋት። እኔ ያልኩት ይሁን አይነት አለ አይደል? እኔ ያልኩት ይሁን በሚል መንገድ ያደገችበት ሁኔታ ነበርና ለአባትየው የትዳር ጥያቄ ይቀርብለታል ማለት ነው። ከውጭ ሀገር ማለት ነው። ከውጭ ሀገር በዘመድ በዘመድ ነው የመጣውና ልጆትን ልጃችን ሊያገባት ይፈልጋል ከእንደዚህ ከእንደዚህ ሀገር። አሁን ሀገሩን መናገር ያልፈለጉበት ምክንያት ያው privacy ስለሚያስፈልግ ነው። ከኢትዮጵያ ውጭ ነው፣ ጥሩ ከሚባልበት ሀገር ከእንደዚህ አይነት ከእንደዚህ ሀገር ልጆትን ሊያገባ የሚፈልግ ሰው አለ ይባላል። በጣም በጣም አንድ የሚደንቀኝ ነገር አለ። የኢትዮጵያውያን ወላጆች የሚደንቀኝ ነገር፣ አንድ መልካም የሆነ ወንድ፣ መልካም የሆነ ሰው ከኢትዮጵያ ልጃችሁን ሊያገባ ሲመጣ መከራችሁ ብዙ ነው። ይጠራ ይጣራ፣ ቤተሰቡ እንዴት ነው፣ ባህሪው እንዴት ነው፣ ስራው ምንድን ነው፣ ይጣራ ይባላል። ከውጭ ሀገር ሲባል ግን ይጣራ እንኳን አትሉ። በቃ ደግሞ ለምን እንደሆነ ችግሩ እንደውም ያለው ከውጭ ሀገር እኮ ነው። ኢትዮጵያ ውስጥ እኮ አይደለም ችግር ያለው። ኢትዮጵያ ውስጥ ያለው ወንድ ትንሽ ፈተና ቢኖርበት ነው ብዙ ነገር ለብዙ ነገር አያጋልጠውም። ከውጭ ሀገር ልጃችሁን ሊያገባ አንድ ወንድ ሲመጣ ለምንድን ነው ይጣራ ማትሉት? ለምንድን ነው check ማታደርጉት? ይሄ ልጅ ባህሪው ምንድን ነው? እዛ ምንድን ነው የሚሰራው? እንዴት ነው? ምንድን ነው? ለምንድን ነው ማትሉት? ወዲያውኑ የተቀበሉት በሚገርም ሁኔታ ማለት ነው። ወግ አጥባቂ የተባለ ሰው ወዲያውኑ የተቀበለው። ይሄ በጣም መሰረታዊ የኢትዮጵያ ችግር መሰረታዊ ማለት ነው። በጣም ይደንቀኛል፣ በጣም ይደንቀኛል፣ በጣም ነው የሚደንቀኝ። ከኢትዮጵያ ውጭ ሲባል ልጃችሁን ለመስጠት ትቸኩላላችሁ፣ አንደኛ ናችሁ፣ ትሮጣላችሁ ልጃችሁን ለመስጠት። የግለሰቡን ባህሪ እንኳን አታጠኑም። ከኢትዮጵያ ውጭ ስለሆነ ብቻ ልጃችን ገንዘብ ልታስገኝልን ትችላለች ብቻ ብላችሁ የልጃችሁን ሕይወት አደጋ ላይ እንደምጥሉ እንኳን አታስቡም። አሁን ይቺ ልጅ ምን ያክል አደጋ ውስጥ ገባች በቤተሰቧ ምክንያት እና ተቀበሏት ማለት ነው። ተቀበሉት። ምንም እንኳን አላደራደሩም፣ ጥያቄ ውስጥ እንኳን አልገባም። በቃ ከውጭ ሀገር ነው ከእንደዚህ አይነት ቦታ ነው ሲባል ጥሩ ሀገር ሲጠራ ተቀበሉ። ከዛ ሁኔታዎች ተፋጠኑ። ሊያገባት መጣ ማለት ነው ልጁ። ትንሽ ሰርግ ተደረገና የተደረገበት ማታ ላይ ነው ችግሩ የተፈጠረው። ልጅቷ ምንም የምታውቀው ነገር የለም። ማታ ላይ ያለ ፍቃዷ ነው የተጋባችው። ቅድም ብያችኋለሁ። ያለ ፍቃዷ ተጋባች። ማታ ላይ ተጋብታ ጠዋት ላይ የሆነውን ነገር አታውቅም። ማታ ላይ ትንሽ የምታስታውሰው መጠጥ እንኳን አልጠጣችም። ለስላሳ ነው የጠጣችው። ለስላሳ ከጠጣች በኋላ ጠዋት ላይ ያየችው ነገር በጣም ይከብዳል። እንዴት ብዬ እንደምነግራችሁ አላውቅም። ጠዋት ስትነሳ በጣም ከባድ ነው። ጠዋት ስትነሳ ቤቱ በጣም ይሸታል። ሰገራ ሰገራ ነው ቤቱ የሚለው። አልጋው ፍራሹ ተጨማልቋል። ደም አለ ፍራሹ ላይ። ሰገራ በጣም ይከብዳል። ሰገራ በሰገራ ሆኗል ፍራሹ። ደም በደም ሆኗል ፍራሹ። በጣም ይሸታል፣ ክፍሉ ይሸታል። እና የሆነውን ግራ ደነገጠች። መራመድ አልቻለችም፣ መንቀሳቀስ አልቻለችም። እና በጣም ነው የደነገጠችው። እና ከተወሰነ ደቂቃ በኋላ ነው ራሷን እንኳን ማስተዋል የቻለችው። ምክንያቱም ደም ፈሷት ነበረ፣ ራሷን ስታ ነበረ። እና ለካ በመቀመጫዋ በጣም በተደጋጋሚ ደፍሯት ነበር። እና ከዛ በእንደዚህ አይነት ሁኔታ ያ ቀን አለፈ። በቀጣይ ቀን አገኛት ማለት ነው። ማታ ላይ ፎቶ አንስቷት ነበረ። ራቁቷን በሚፈልገው መንገድ ፎቶ አንስቷት ነበረ። በዛ መንገድ ያስፈራራት ጀመር ማለት ነው። ይህን ነገር ለቤተሰብሽ ብትናገሪ፣ ያነሳት ፎቶዎች ነበሩ ራቁቷን። ይህን ፎቶ ልጃችሁን ያዋት ምን ያህል ባለጌ እንደሆነች፣ ይህን ከ social media ላይ ነው ያገኘሁት አይነት ነገር አሳይቶ፣ ምክንያቱም ቤተሰብ ብያችኋለሁ፣ ልጃችሁን ስታሳድጉ ለእናንተ ሚስጥር እንዲነግር ከእናንተ ጋር ግልጽ እንዲሆን አድርጋችሁ ካላሳደጋችሁ እንዴት ነው እንደዚህ አይነት ነገር ላይ ሊነግራችሁ የሚችለው? ይህች ልጅ እንዴት ብላ ትናገራለች? ቤተሰቧ በጣም አባቷ በጣም ሀርደኛ ነው፣ ከባድ ሰው ነው። እንዴት ትነግረዋለች? ምርጫ አልነበራትም፣ ምርጫ አልነበራትም። ስለዚህ ግለሰቡ ምን አላት? እኔ ለቤተሰብሽ ብትናገሪ ያነሳኋቸው ፎቶዎች አሉ፣ እነዚህን ፎቶዎች social media ላይ እለቅብሻለሁ፣ ለቤተሰብሽ እነግርብሻለሁ፣ አዋርድሻለሁ ይላታል ማለት ነው። ምርጫ አልነበራትም። እና ከዛ በኋላ ያው ወደዚህ ሀገር እሱ ያለበት ሀገር እንኳን አልወስድሽም፣ ግን አረብ ሀገር ሄደሽ የምትሰሪበትን ገንዘብ ሰጥሻለሁ አላት። ልጅቷን በሰዓቱ የነበራት አማራጭ ከቤተሰቧ መራቅ ነበር። አስቡት፣ እንዴት ብላችሁ ቤተሰብ ጋር ትሄዳላችሁ? ምን ትላላችሁ? ስለዚህ ያው ከእሱ ጋር ነው የሄደችው በሚል ሰበብ ከእሱ ጋር አብራ ከሀገር ወጥታለች በሚል ወሬ አረብ ሀገር ገባች ማለት ነው። ቤተሰቦቿ የሚያውቁት ከእሱ ጋር እዛ ሀገር ላይ እንደምትኖር መልካም ሀገር ላይ እንዳለች ነው የሚያውቁት። ልጅቷ ግን አሁን ያለችው አረብ ሀገር ነው። በጣም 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 ራሷን ተስፋ የቆረጠች ሴት ናት። ብዙ ጊዜ ራሷን ከፎቅ ልትል ብዙ ጊዜ ራሷን ጠብቃ ፈልጋለች፣ ግን አልቻለችም። ያው አንዳንዴ ፈጣሪ ካልፈቀደላችሁ አትሞቱም። እና በእንደዚህ አይነት ሁኔታ ነው ያለችው። እንዴት ብዬ ልንገራችሁ? አረብ ሀገር ላይ ግን ፈጣሪ ሲረዳት አረብ ሀገር ላይ ያሉት ሰዎች መልካም ሰዎች ናቸው። መልካም ሰው ጋር ነው ያቀረበችው። ብዙም ስራ አይበዛባትም እንደነገረችኝ ከሆነ መልካም ሰው ጋር ነው እግዚአብሔር ይጣላት። ከምንም በላይ ግን ውስጧ ተጎድቷል፣ በጣም ተጎድቷል ውስጧ። እንዴት ብዬ ልንገራችሁ?
በጣም ከባድ ሁኔታ ውስጥ ነው ያለችው አሁን ላይ። በእርግጥ ሕክምና የተወሰነ ሕክምና ማግኘት ሞክራለች፣ ለማግኘትም ችላለች እዛ ያለች። ምክንያቱም በመቀመጫ በኩል ግንኙነት ሲደረግ መቁሰል፣ መመርቀዝ ምናምን አይነት ሁኔታዎች ይፈጠራሉ። ለዛም ይሁን ሕክምና አድርጋለች። ግን አሁንም ቢሆን አሁን እዚህ ላይ መናገር ማልፈልጋቸው አንዳንድ ችግሮች ያጋጥማታል። መሀል መሀል ድንገት ላይ ሽንት ቤት ብዙ ጊዜ የሚያመላልስ case ኦች አሉ። በእነዚህ አይነት ሁኔታ ውስጥ ነው ያለችው እና አሁን በጣም ማለት እንዴት ብዬ እች ልጅ አሁን እንዴት ነው ከዚህ አይነት ነገር ማውጣት በጣም ከብዳል ስላችሁ፣ አሁን በአንድ ቀን እች ልጅ እኔም ከበደኝ። አሁን መርዳት ፈልጋለሁ። እች ልጅ ግን እንዴት ብዬ ነው አሁን ከእንደዚህ አይነት ነገር ውስጥ ላወጣት የምችለው? አሁን ከተሰበረችበት ሁኔታ በጣም ይከብዳል፣ በጣም ይከብዳል፣ በጣም ይከብዳል። እኔ ብቻ እች ልጅ ከዚህ ነገር ላወጣት አልችልም። የእናንተ ጥረት ያስፈልጋል፣ የእናንተ ጥረት ያስፈልጋል። አይዞሽ በለዋት፣ comment ላይ አበረታቷት። የምትችሉ ሰዎች ካላችሁ ደግሞ፣ ፈቃደኛ የሆናችሁ ሰዎች ካላችሁ ደግሞ በአካልም አግኝታችኋት አይዞሽ በሏት፣ አይዞሽ በሏት። ግን ወንድ ሳይሆን ሴቶች ነው ያልኩት። ወንድ ለማግኘት ፈቃደኛ አይደለችም። ሴቶች ሚስጥሯን መጠበቅ የምትችሉ፣ አብራችኋት መሆን የምትችሉ፣ እዛ በአረብ ሀገር ነው ያለችው። ይሄን ማድረግ የምትችሉ ሰዎች ካላችሁ ባትሄዱ እንኳን ስልክ ደውላችሁ አይዞሽ እህቴ ያጋጥማል፣ አይዞሽ ማለት የምትችሉ፣ የምታበረታቷት፣ እየደወላችሁ የምታጽናኗት ሰው ፈቃደኛ ሰዎች ካላችሁ፣ መልካም ሰዎች ካላችሁ comment ላይም ስልካችሁን አስቀምጡልኝ፣ ወይም ደግሞ በውስጥ መስመርም አውሩኝ። ከእህታችን ጋር እንድትገናኙ አደርጋለሁ። ግን እባካችሁ ሚስጥሯን መጠበቅ ግን ያስፈልጋል። ይሄን ያለችን ጨንቋት ነው። ሰው ትፈልጋለች፣ የሚያወራት የሚያግዛት ሰው ትፈልጋለች። እኔ ብቻ አሁን እቺ ልጅ at least ለአንድ ወር ለ2 ወር treat የሚያደርጋት ሰው ያስፈልጋል። አይዞሽ አብረንሽ ነኝ የሚል ሰው ያስፈልጋታል። እቺ ልጅ ካለበለዚያ ራሷን ልታጠፋ ትችላለች። ከቤተሰቧ ጋርም almost ከተገናኘች አሁን 4 ዓመት ምናምኗ ነው እና በጣም ይከብዳል። ቤተሰብ ግን እባካችሁ እባካችሁ የራሳችሁን ጥቅም ብቻ አትዩ። ልጄ የውጭ ሀገር ስለሄደች ገንዘብ ትልክልኛለች፣ ዶላር ትልክልኛለች ብላችሁ ልጃችሁን ሕይወት ለምንድነው አደጋ ውስጥ የምትከቱት? በእርግጥ ሁሉም ከኢትዮጵያ ውጭ ያለ ሰው መጥፎ ነው ማለት አይደለም፣ ግን at least ጥንቃቄ ማድረግ ያስፈልጋል። At least ማጣራት ያስፈልጋል እኮ። ኢትዮጵያ ውስጥ ትዳር ሰው ሲጠይቅ እንደምታጣሩት እንደምታረጉት ከኢትዮጵያ ውጭም ሲሆን ተመሳሳይ ነገር መተግበር ያስፈልጋል። ምንድነው ልዩነቱ? ሰው ሰው ነው፣ ሰው ሰው ነው። የልጃችሁን ሕይወት ጥንቃቄ ማድረግ ያስፈልጋል። ስለዚህ በአጠቃላይ ዛሬ ቪዲዮ ይመስላል። ጠቃሚ መረጃዎችን፣ ምክሮችን እንዳገኛችሁ በተስፋ አደርጋለሁ። ብዙ ማለትም አልቻልኩም፣ ምክንያቱም ግራ ገብቶኛል። ምን ማለት እንዳለብኝም ግራ የገባኝበት ሁኔታ ውስጥ ነው ያለሁትና መምከርም አልቻልኩም። እህቴ ተረጋግቼ በውስጥ መስመር እኔም ላወራሽ ሞክራለሁ፣ ልረዳሽ ሞክራለሁ። ምንም አትጨነቂ። በእርግጠኝነት ከዩቲዩብ ቻናል ቤተሰቦች መልካም የሆኑ ሰዎችም ያወሩሻል፣ ያማክሩሻል። እኔም የቻልኩትን ያክል በትርፍ ጊዜ ላወራሽ፣ ልደውልልሽ፣ treat ላደርግሽ ሞክራለሁ። ስለዚህ ምንም አትጨነቂ፣ አይዞሽ፣ ሁሉ ነገር መልካም ይሆናል። ሁሉም ሰው የሰራውን ያጭዳል፣ የዘራውን ያጭዳል። በቆሎ ዘርቶ ስንዴ የሚያጭድ ሰው የለም። ስንዴ ዘርቶ በቆሎ የሚያጭድ ሰው የለም። ክፋት የዘራ ሰው ክፋቱን ነው የሚያጭደው። ሁሉም የጥፋቱን ያገኛል። አይዞሽ እህቴ፣ መልካም ጊዜ ይሁንላችሁ። ቪዲዮውን share ብታደርጉት መልካም ነው። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ፣ bye።